ሰላም guys፣ በዚህ ክፍል ስለ string value እናያለን። ብዙ app ኦችን አይታችሁ ከሆነ system language ኡ Arabic ከሆነ app ኦቹን ስትከፍቷቸው Arabic language ነው የሚይዙት። Spanish language ከሆነም system ኡ app ኦቹን ስትከፍቷቸው Spanish language ነው የሚይዙት። ያን እንዴት ማድረግ እንደምንችል የምናይ ይሆናል። Resource ጋር እንግባ። Value create strings.xml ብለን create እናደርጋለን። እዚህ ጋር የምንጠቀመው default language ን ነው። ለምሳሌ Arabic እና Spanish language ን application ኣችን ጋር አካተን system language ኡ ከነዚህ ቋንቋዎች ውጭ ከሆነ by default ይሄኛውን string ነው apply የሚያደርገው። Values ላይ ያለውን string apply ያደርገዋል ማለት ነው። እሺ፣ ተጨማሪ ቋንቋ add እናድርግ። Values AR እንለዋለን፣ ለ Arabic ነው። እዚህም ጋር plus create new strings.xml እንለዋለን። እሺ፣ ወደ ፋይሉ እንገባና enter ብለን Arabic language እናስገባበታለን። Value name ኣቸው ሳይቀያየር value ዋቸው ብቻ ይቀያየራል ማለት ነው። እሺ፣ እንመለስና ሌላ ተጨማሪ ቋንቋ እናስገባ። Values -hi ለሂንዲ ማለት ነው። Folder ኡን create ካደረግን በኋላ ወደ folder ኡ ገብተን strings.xml የሚል file add እናደርጋለን። እሱ ጋር ገብተን ደግሞ value name ሳንቀይር የ value ዎችን በሂንዲ እናደርጋቸዋለን። Save እናደርግና እንወጣለን። የመጨረሻ አንድ ቋንቋ እንጨምር፣ ኢንዶኔዥያ። እሺ፣ በዚህ መንገድ ነው ቋንቋዎችን የምናስገባው። አሁን ላይ አራት ቋንቋዎች አሉን። Default plus three፣ Arabic፣ ሂንዲ፣ ኢንዶኔዥያ ማለት ነው። እኒህን ቋንቋዎች እንዴት apply እንደምናደርጋቸው እኔ እስኪ on create ጋር እንሄድና view ላይ እንግባ። ትንሽ scroll አድርገን ሶስት text view እናስገባለን። ለ text view one፣ ለ button text እና ለ checkbox text ማለት ነው። እንዲህ ካደረግን በኋላ ወደ ሌላኛው block ኣችን በመሄድ scroll up እናድርገው። Strings ከሚለው header ስር set text የምትላለች፣ እሷን በዚህ መንገድ እናስገባታለን። ከዚህ በተሻለ ደግሞ እንደዚህ መጠቀም እንችላለን። Variable add በማድረግ string add እናደርጋለን። String variable ይህን ከላይ እናስቀምጠው እስኪ። String variable ኧን እንምረጣት። Welcome ነው ያልናት። Welcome string ከ value ን ከማን ይቀበሏል? ከ welcome message ማለት ነው። Text view one ደግሞ ከ welcome string value ይቀበላል ማለት ነው። አሰራሩ እንደዚህ ነው። እናስተካክለው አንዴ፣ እንሰርዝና እንመልስ። Welcome message እንለውና የመጀመሪያውን text view one እናደርገዋለን። ለሁለተኛው button one እንልና እዚህ ጋር button text የሚል value name አለ። እሱን እናስገባዋለን ከታች picture ኡ ጋር እንደምታዩት ማለት ነው። ለ checkbox one ም checkbox text የሚል value name እንሰጠዋለን ማለት ነው። እንዲህ ካደረግን በኋላ ይሄን አያይዘን እንወጣለን። View ጋር እንሂድና እስኪ app ኧን run አድርገን እንያት። እሺ፣ update open እንበለው። የምታዩትን default language ይዟል ማለት ነው፣ English። Setting ጋር ገብተን እንቀይረው ቋንቋውን። ትንሽ እንውረድ። General language፣ እሺ፣ Arabic፣ ሂንዲ፣ ኢንዶኔዥያ አለ። ሂንዲ አድርገን apply እንበለው። System language ኡ እንደምታዩት ወደ ሂንዲ ተቀይሯል። አንዴ back እንበለው እስኪ። ሂንዲ language ይዟል system ኡ። ወደ application ኣችን እንመለስ። Yeah፣ እንደምታዩት ሂንዲ ሆኗል ማለት ነው። የሰራ ይመስለኛል። Notification bar ኡም እንደምታዩት በሂንዲ ሆኗል። ተመልሰን እስኪ setting ጋር እንግባ። በተመሳሳይ language ጋር ሄደን Arabic እናድርገው። ትክክል ከሆነ ወደ Arabic ይቀየራል። System ኡ Arabic ሆኗል። እስኪ app ኣችንን ገብተን እንየው። Yeah፣ Arabic ቋንቋ ይዟል ማለት ነው። በዚህ መንገድ መስራት።